ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ አርብ ጥቅምት 4 ቀን 2015 ዓ.ም. ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንግዲህ እንደሚታወቀው ከወደ ግብጽና ሱዳን የተጻፉ ጽሁፎችን፣ የወጡ ዘገባዎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። እንዲሁም በአባይ ጉዳይ ሰፋ ያሉ ዳሰሳዎችን ወደ እናንተ የምናደርስበት ፕሮግራማችን ነው። በ0115543316 እና በ0115543319 ላይ ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። 6804 ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዌብሳይታችን www.awashfm.net ላይ በጥራት እንደመጣለን። ልታደምጡ ልትከታተሉ ትችላላችሁ። ቴሌግራም፣ ፌስቡክና ዩቲዩብ ላይ አዋሽ 90.7 ኤፍኤም ብላችሁ መቀላቀል ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ዑመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ቴክኒኩን አብርሃም ሰብስቤ ይቆጣጠራል። አብራችሁን ቆዩ። ዑመር እንዴት አደርክ?
ደህና ነኝ አልሐምዱሊላህ።
ሁሉ ሰላም ደህና። እስቲ የዛሬን ርዕሰ ጉዳይ።
እሺ፣ አመሰግናለሁ። ያው እንግዲህ ከዚህ በፊት እንደተለመደው ከተለያዩ የአረብ መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎችን ዛሬም ይዤ መጥቻለሁ። እነዚህ መረጃዎች ያው እንደተለመደው በኢትዮጵያ ህዳሴ ግድብ ዙሪያ የሚያጠነጥኑና በቀጣናው አጠቃላይ ፖለቲካና ተጨባጭ ሁኔታ ላይ ትኩረት ያደረጉ መረጃዎች ናቸው። በተለይ ደግሞ ባለፈው ሰኞና በተለይ ሮብ ዕለት በነበረን የሚዲያ ዳሰሳ ላይ አንዳንድ ከሱዳን የውስጥ ጉዳዮች ጋር በተያያዙ አንዳንድ መረጃዎችን አንስተን ነበረ። ዝርዝር ሁኔታዎችን ለዛሬ አንዳንድ መረጃዎችን ዝርዝር መረጃዎችን ይዘን እንደምንመጣ ቃል ገብተን ነበረ። በተለይ ደግሞ ከግብጽ ጣልቃ ገብነት ጋር ከዚህ የሱዳን ወቅታዊ ፖለቲካና የግብጽ አጠቃላይ ጣልቃ ገብነት ምን ይመስላል በሚለው ጉዳይ ላይ ሰፋ ያለ መረጃ ይዘን እንመጣለን ብለን ነበረ። እንግዲህ ከዚህ ጋር በተያያዘ በግብጽ ጥበቃና ከፍተኛ እንክብካቤ ሲደረግላቸው የነበሩት መሐመድ ጣሂር ኢላ የሚባሉት ከዚህ በፊት በነገራችን ላይ እሳቸው የመጨረሻው የሱዳን የጠቅላይ ሚኒስትር ሆነው ያገለግሉ ሰው ናቸው። በዑመር አልበሽር ዘመን እሳቸው ሲፈለጉ በነበረበት ጊዜ ተሰደው ወደ ካይሮ ሄደው እዛ ሲኖሩ በነበረበት ጊዜ የሱዳን መንግስት በተለይ ደግሞ በአልቡርሃን የሚመራው የሱዳን መንግስት እሳቸውና ሌሎች ተፈላጊ የሱዳን ባለስልጣናትን የግብጽ መንግስት አሳልፎ እንዲሰጣቸው ጥያቄ ቢያቀርቡም ነገር ግን የግብጽ መንግስት እነዚህን ሰዎች አሳልፎ ላለመስጠት ጥበቃ ሲያደርግላቸውና እንክብካቤ ሲያደርግላቸው የነበሩ ሰዎች ናቸው። እነዚህ ሰዎች እንግዲህ ተመልሰው መጥተው ወደ ሱዳን የግብጽን ተልእኮ ተቀብለው መጥተው ሱዳን ውስጥ አንዳንድ ሚሽኖችንና ተልእኮችን ለማስፈጸም እየተንቀሳቀሱ ነው የሚል መረጃ ነበረ። እንግዲህ ከዚህ ጋር በተያያዘ ሚስጥሩ ምንድን ነው? እሳቸው ወደ ሱዳን በተመለሱ ጊዜ ምን አይነት አጀንዳና ምን አይነት ተልእኮ ነው ይዘው የመጡት የሚለውን ጉዳይ ባለፈው ነካ ነካ ለማድረግ ሞክረን ነበረ። ዛሬ ደግሞ ከተለያዩ ምንጮች የተለያዩ መረጃዎችን ያገኘን ስለሆነ በእነዚህ ዙሪያ እንግዲህ ሰፋ ያለ ቆይታ እናደርጋለን ማለት ነው። ከዚሁ ጉዳይ ሳንወጣ የእሳቸው መምጣት ጉዳይ ከፍተኛ የሆነ ሕዝብ አቀባበል እንዲደረግላቸው የአልቡርሃን መንግስት ባቀነባበረው ድራማ መሰረት አንዳንድ ሰዎች አቀባበል እንዲያደርጉላቸው ፖርት ሱዳን አየር መንገድ ሄደው አቀባበል እንዲያደርጉላቸው የተደረገ ሲሆን ከዛ ቁጥር እጥፍ ድርብ የሚሆን ሰው ደግሞ በበነጋታው ተቃውሞ የወጣበት ሁኔታ ነው ያለው። እሳቸው የግብጽ ስራ አስፈጻሚ ናቸው። የግብጽን ተልእኮ ይዘው የመጡ ሰው ናቸው። ስለዚህ እሳቸው ሲጀመርም በዑመር አልበሽር ዘመን ጠቅላይ ሚኒስትር ሆነው ሲያገለግሉ በነበረበት ጊዜ ተፈላጊ ወንጀለኛ የነበሩ ናቸው። በምን አግባብ ነው አሁን ተመልሰው መጥተው በዚህ ሁኔታ አቀባበል የሚደረግላቸው የሚሉ ነገሮችና ዑመር አልበሺር ማነው በአልቡርሃንና በአልሲሲ መካከል ባለፈው አልቡርሃን ከኒውዮርክ ተመልሰው ካይሮ ቆይታ አድርገው ነበረ። በዚያ ቆይታቸው እንግዲህ መሐመድ ጣሂር ኢላ የሚባሉት ሰው ወደ ሱዳን እንዲመለሱ ሲመለሱም ደግሞ በሱዳን መንግስት ሲፈለጉ የነበረበት ፋይል ተዘግቶላቸው እንዲያውም ሌላ አቀባበል እንዲደረግላቸውና እሳቸውና አልቡርሃን ሆነው በአንድ ላይ ሆነው ወደፊት የሚያስፈጽሟቸው ሌሎች አጀንዳዎች አሉ በቀጣናው ላይ። በተለይ ደግሞ ከኢትዮጵያ ጋር በተያያዘ ብዙ ሊሰሯቸው ያሰቧቸው ተንኮልና ሴራዎች አሉ። እነዚህን በዝርዝር የሚያሳዩ ነገሮች አሉና ይህንን የሚቃወሙ ደቡብ ሱዳን ያሉ ፖርት ሱዳን አካባቢ የሚኖሩ በተለይ ደግሞ ከኢትዮጵያና ከኤርትራ ባህልና ወግና ታሪክ ጋር ተቀራራቢነት ታሪክ ያላቸው ብዙ ሰዎች እንዳሉ ይታወቃልና እነዚህ ሰዎች የእሳቸውን መምጣት በከፍተኛ ሁኔታ ተቃውመው ሰልፍ ያደረጉበትም ሁኔታ አለ። ስለዚህ ሰልፉ ምን ይመስል ነበረ፣ ምን አይነት መፈክር ይዘው ወጡ የሚለውን ጉዳይ በሰፊው እንመለከታለን ማለት ነው። ሌላው አስገራሚ ጉዳይ እንግዲህ በካይሮ ተሰደው ሲኖሩ ከነበሩ ከፍተኛ የሱዳን ባለስልጣናት መካከል ሙሐመድ ጣሂር ኢላ ብቻ ሳይሆኑ የደህንነት ኃላፊው ሰላህ ቆሽ የሚባሉ ሰው አሉ። እሳቸውም እንደዚሁ ካይሮ ላይ ከፍተኛ የሆነ እንክብካቤና ጥበቃ ሲደረግላቸው የነበሩ ሰው ናቸው። ስለዚህ እነዚህ ሁለቱ ሰዎች በአንድ ላይ ሆነው በግብጽ ደህንነትና በግብጽ መንግስት ከፍተኛ እንክብካቤ እየተደረገላቸው ለ3 ዓመት ያህል አጀንዳ ተሰጥቷቸው ተመልሰው አካባቢውን ለማተራመስና ሱዳንን ለማተራመስ፣ በሌላም በኩል ደግሞ ኢትዮጵያ በሰሜኑ የሀገራችን ክፍል በኩል እያደረገች ያለውን ጦርነት በተመለከተ እነዚህ ሰዎች ወደ ፖርት ሱዳንና ወደ ቀይ ባህር ክፍለ ሀገር አካባቢ ተመልሰው የህወሀትን የሽብር ቡድን በሚደግፉበት ሁኔታና ከፍተኛ የበላይነት እንዲኖራቸው ለማድረግ ተልእኮ ይዘው የመጡ ሰው ናቸው ነው እየተባለ ያለው። ስለዚህ እነዚህ ሁለቱ ሰዎች እንግዲህ ምን አይነት ስራ ሲሰሩ ነበረ ካይሮ ውስጥ የሚለውን ጉዳይ በሰፊው እንመለከታለን። ሌላው እንግዲህ ከዚህ የግብጽ መንግስት እንግዲህ ሁለት አይነት አቋም ነው ያለው። ከዚህ ከግድብ፣ ይቅርታ፣ በጣም ይቅርታ፣ ከዚህ ከግድብ ግንባታ ጋር በተያያዘ የኢትዮጵያን ግድብ በከፍተኛ ሁኔታ ሲቃወሙ እንደነበረና ከ2011 ጀምሮ በኢትዮጵያ ላይ አሁን እያየ ነው ያለነው ጣጣና መከራ በሙሉ ከኢትዮጵያ ህዳሴ ግድብ ጋር የሚያያዝ ነው። ስለዚህ የኢትዮጵያ ግድብ ሲሆን ያማቸዋል፣ ሌላ ግድብ ሲሆን ደግሞ ከሌሎች የአፍሪካ ሀገራት ጋር በተያያዘ ደግሞ ግድቦችን እኛ እንሰራላቸዋለን የሚሉ ነገሮች አሉ። እንዲያውም በታንዛኒያ አካባቢ አንዳንድ እንቅስቃሴዎች እየተደረጉ እንደሆነና በተጨባጭም የሆነ ውጤት ላይ የደረሰ የግድብ ግንባታ እንቅስቃሴ በግብጽ በኩልና በስዊድን መንግስት የተደገፈ ስራ እየተሰራ ነው ነው እየተባለ ያለው። ይሄ ግን በዋናነት ለኢትዮጵያ መልእክት ለማስተላለፍ ነው፣ ኢትዮጵያን ለማብሸቅ ነው የሚሉ ነገሮችም አሉና እንግዲህ ዛሬ ወደ አምስት የሚደርሱ ርዕሰ ጉዳዮችን እንመለከታለን ማለት ነው። የመጀመሪያው በግብጽ ጥበቃና እንክብካቤ ስር የነበሩት ኢላ ወደ ሱዳን የመመለሳቸው ሚስጥሩ ምንድን ነው በሚል አንድ ጉዳይ አለን። እሱን ከዝርዝርና ከትንታኔ ጋር እንመለከተዋለን። ሁለተኛው ርዕሰ ጉዳይ ደግሞ የሱዳን ተቃዋሚ ኃይሎች ኢላን የሚቃወም ሰልፍ ቦርት ሱዳን ማድረጋቸው አንድምታው ምንድን ነው በሚል ይህንንም በሰፊው እና በትንታኔ እንመለከተዋለን። ሌላው ሶስተኛው ጉዳይ የምንመለከተው የቀድሞ የሱዳን ደህንነት ኃላፊ ሰላህ ቆሽና ሙሐመድ ኢላ ከግብጽ የተሰጣቸው ተልእኮ ኢትዮጵያንና ሱዳንን የመለያየት ተልእኮና mission ይዘው ነው የተመለሱ የሚል አንድ መረጃ ስላገኘ ይሄንንም በጣም እጅግ ጠቃሚ ስለሆነ ይሄንን ይዤው መጥቻለሁ። እንግዲህ እነዚህንና በተለይ ደግሞ ከዶክተር ቴዎድሮስ አድሃኖም ጋር በተያያዘ ካይሮ እንደነበሩ ይታወቃል። ካይሮ ከዚህ ከጤና ጉዳዮች ጋር በተያያዘ ነው ወደ ካይሮ ያመራሁት ይበሉ እንጂ ነገር ግን የህወሀትን ከመደገፍ አንጻር በተለይ ደግሞ አሁን እንግዲህ እየተመናመነ የመጣውንና ሊወድቁ አንድ ሐሙስ የቀራቸውን የህወሀትን እንቅስቃሴ ዳግም በሚያንሰራራበትና በገንዘብ እንዴት አድርገን እንደግፋቸዋለን፣ ምን አይነት strategies ነድፈን በአዲስ መንገድ እንንቀሳቀሳለን የሚለውን ጉዳይ ከግብጽ መንግስት ጋር ለመነጋገር ነው የሚል ከግብጽ ደህንነቶች የተገኘ መረጃም አለ። እሱን መጨረሻ ላይ ወደ አድማጮቻችን እናደርሳለን ማለት ነው። እንግዲህ አድማጮቻችን እስከ 3 ሰዓት ድረስ ከቆዩ እነዚህና ሌሎች መረጃዎችን የሚያገኙ ነው የሚሆነው። ሀያት።
ጥሩ። የመጀመሪያው ርዕሰ ጉዳይ እንግዲህ በግብጽ ጥበቃና እንክብካቤ ስር የነበሩት ኢላ ወደ ሱዳን የመመለሳቸው ሚስጥሩ ምንድን ነው የሚል መረጃ።
አዎ፣ ይህ እንግዲህ ወሳኝ መረጃ ነው። ባለፈውም ነካክተነው ነበረ፣ የተለያዩ መረጃዎችን ማድረሰን ነበር። ነገር ግን የነበሩን መረጃዎች በጊዜው አጥጋቢ ስላልነበሩ ዛሬ ደግሞ ተጨማሪ research አድርገን መረጃዎችን አግኝተን ይዘን መጥተናል ማለት ነው። ከሙሐመድ ጣሂር ኢላ ከካይሮ መመለስ ጀርባ ያለው ሚስጥር ምንድን ነው ነው የሚለው። የተወሰኑ የአልበሽር ጀነራሎችን ወደ ስልጣን ለማስመለስ ይሆን ሲልም ጽፏል። ሙሐመድ ጀሚል አህመድ የተባለ ሱዳናዊ ጋዜጠኛ ነው ይሄንን በሰፊው የጻፈው። October 6 ላይ የተሰራ ነው። ምንድን ነው የሚል መረጃው በነገራችን ላይ ረዘም ያለ ነው። ነገር ግን ዋና ዋና ነገሮችን ነው እኔ ወደ አድማጮቻችን ለማምጣት የሞከርኩት። ምንድን ነው የሚለው? በአልበሽር ዘመነ መንግስት በበርካታ የመንግስት የስልጣን እርከኖች ተሹመው የሰሩትና በመጨረሻም የመጨረሻው የአልበሽር ጠቅላይ ሚኒስትር የነበሩት ሙሐመድ ጣሂር ኢላ ለበርካታ ዓመታት በካይሮ እንደኖሩ ይታወቃል ነው የሚለው፣ ያው ለ3 ዓመት ማለት ነው። እንዲሁም መሐመድ ጣሂርም በአልቡርሃን መንግስት በወንጀል ከሚፈለጉት ባለስልጣናት መካከልም አንዱ ነበሩ። ታዲያ መሐመድ ኢላ ለ3 ዓመት ያህል ካይሮ ሲኖሩ ወደ ሀገሬ ልመለስ ነው ሲሉ ቢቆዩም በቃላቸው ግን መገኘት አልቻሉም ነበረ ነው የሚለው። እርሳቸው የቀይ ባህር ክፍለ ሀገር ዋና አስተዳዳሪ ሆነው ሲያገለግሉ ሀገራቸው በጎሳ ግጭት ይታመስ እንደነበረና የእሳቸው ጎሳ አባላት በሌሎች ላይ ጥቃት በማድረስ ረገድ ይታሙ ነበረ ነው የሚለው። እንግዲህ እሳቸው ከኢትዮ ሱዳን ግንኙነት አልፎ የእሳቸውንም ጎሳዎች በተለይ ደግሞ ቀይ ባህር አካባቢ የሚገኙ ለኢትዮጵያ ቀረቤታ ያላቸው ተብለው በሚታሙ ብሔሮች ወይም ደግሞ ጎሳዎች ላይ ከፍተኛ የሆነ ትርምስ እንዲፈጠርና ውጊያ እንዲፈጠር ሲያደርጉም ነበር ነው የሚለው መረጃው። የቤጃ ጎሳ አባል የሆኑት፣ እንግዲህ ቤጃዊ ናቸው ማለት ነው እሳቸው ራሳቸው፣ የቤጃ ጎሳ አባል የሆኑት መሐመድ ጣሂር ኢላ በበኒ አሚርና በሁንዱዳ ጎሳ አባላት ላይ ከፍተኛ የሆነ የማዋከብ ስራ ይሰሩ እንደነበረም ይታወቃል ነው የሚለው። እንግዲህ እሳቸው ቤጃዊ ሆነው ነገር ግን በቤኒ አሚርና በሁንዱዳ ጎሳ ላይ ከፍተኛ የሆነ ግጭት እንዲነሳ ሲሰሩ የነበሩ ሰው ናቸው ነው የሚለው። እንግዲህ ምናልባት የእሳቸው መመለስ ከፍተኛው ተቃውሞ የገጠመውም ከዚህም የተነሳ ሊሆን ይችላል። የኢላ ወደ ሱዳን የመመለስ ጉዳይ ድንገት የተከሰተ ሳይሆን ታቅዶለት የሆነ ነው በሚል ርዕስ ደግሞ ይሄው ሱዳናዊ ጋዜጠኛ የሚከተለውን መረጃ አስፍሯል። የኢላ ወደ ሱዳን የመመለስ ታሪክ የሁለት አካላት እጆች አሉበት ነው የሚለው። አንደኛ የነ አልቡርሃን እጅ አለበት ነው የሚለው። እንግዲህ አልቡርሃን በዚህ ጉዳይ ላይ እጃቸው አለበት ነው የሚለው። በተለይ ደግሞ ካይሮ በነበሩበት ጊዜ ከኒውዮርክ ሲመለሱ ካይሮ ለተወሰኑ ሰዓት ላይ አርፈው ነበረ። በዛ ሰዓት ላይ ከአልሲሲ ጋር በነበራቸው ቆይታ ሙሐመድ ጣሂር ኢላ እንዲመለስ፣ ሲመለስ ደግሞ ከፍተኛ አቀባበል እንዲደረግላቸው፣ ከዛ በኋላ ደግሞ እንግዲህ እሳቸውን የማይወዱ የነበረው የፖርት ሱዳን ወይም ደግሞ የቀይ ባህር አካባቢ የሚኖሩ ሰዎች አልቡርሃንን ስለማይደግፏቸው ከፍተኛ የሆነ የምስራቅ ተቃውሞ እንዳለ እናውቃለን። ስለዚህ ያንን እሳቸው መልሶ በማምጣት በምስራቅ ሱዳን በኩል ያጡትን ድጋፍ ዳግም ለማምጣት ነው እና የአልቡርሃን እጅ ያለበት ነው የሚለው። ሁለተኛው እጅ ደግሞ ቀጣናዊ ጣልቃ ገብነቶችም አሉበት ነው የሚለው። እንግዲህ ቀጣናዊ ጣልቃ ገብነቶች ማለት የግብፅን እጅ ለማመላከት ነው ማለት ነው። ይቀጥልና መረጃው ምንድን ነው የሚለው? መሐመድ ጣሂር ኢላ የኡመር ሐሰን አልበሺር ጠቅላይ ሚኒስትር ሆነው ከመሾማቸው በፊት በቀይ ባህር ዋና አስተዳዳሪ ሆነው ሲሰሩ የነበራቸውን ከፍተኛ የሕዝብ ድጋፍ ተጠቅመው የፖርት ሱዳን ሕዝብ የአልቡርሃን ደጋፊ እንዲሆን የማግባባት ስራ እንዲሰሩ ተመልምለው የመጡ ሊሆን ይችላል ነው የሚለው። ምክንያቱም የሆነበት ምክንያት ለምንድን ነው? በተደጋጋሚ እንደምናውቀው የግብጽ መንግስት የአልቡርሃን መንግስት እንዲወገድ አይፈልጉም። ስለዚህ የአልቡርሃን መንግስት ደግሞ በህዝብ ቅቡልነት ያለው መንግስት ሆኖ እንዲቀጥል ከተፈለገ በተለይ ደግሞ በምስራቅ ሱዳን በኩል ያለው ህዝብ እንዲቀበላቸው እሳቸውን መልሶ ወደ ሱዳን ማምጣትና የአልቡርሃን ደጋፊዎች ቁጥር እንዲበዙላቸው ለማድረግ ነው ማለት ነው ይህን ሀሳብ ያመጡት። ይህን ሀሳብ ደግሞ እነ ካይሮም ቢሆኑ የሚደግፉት ሀሳብ ነው። መሐመድ ጣሂር ኢላ አልቡርሃንን የሚቃወሙ እስካልሆኑ ድረስ ካይሮ ለእርሳቸው መመለስ አስፈላጊውን መከፈል ያለበትን መስዋዕትነት ሁሉ ትከፍላለች ነው የሚለው። ሱዳን በሲቪል እስካልተመራ ድረስ የዓለም አቀፉን ማህበረሰብ ድጋፍ ፈጽሞ ማግኘት እንደማይችሉ የተረዱት አልቡርሃን አሻንጉሊት የሆነ ካይሮንም የማያስቀይም ጠቅላይ ሚኒስትር ማምጣት ስለነበረባቸው ኢላን እንደ መፍትሄ ወስደዋቸዋል አልቡርሃን ነው የሚለው። የኢላን ወደ ሱዳን የመመለስ ጉዳይና በተለይ ደግሞ በወንጀል ሲፈለግ እንዳልነበረ ሁሉ በነጻነት የመንቀሳቀስ ጉዳይ የፖለቲካ ፓርቲዎች በበጎ ዓይን አላዩትም። እንዲያውም የሱዳንን የተቃውሞ አብዮት ሲመሩት የነበሩት አካላት የኢላን መምጣት እንደ ጸረ አብዮት የቆጠሩት ስለሆነ በጽኑ ከመቃወማቸውም በላይ የአቋም መግለጫዎችንም እስከ ማውጣት ደርሰዋል። የሚገርመው የነጻነትና ለውጥ ፓርቲም ዋነኛ ተቃዋሚ ሆኖ መገኘቱና በኡማ ፓርቲ ጽሕፈት ቤት ስብሰባ ማድረጉ አንዱ ተጠቃሽ ነው ነው የሚለው። እንግዲህ ይሄ የለውጥ የነጻነትና የለውጥ ፓርቲ የሚባለው ከዚህ በፊት በተደጋጋሚ እንደምንለው የመድበለ ፓርቲ ነው። መድበለ ፓርቲ ማለት ፓርቲዎች በአንድ ላይ ሆነው የሲቪል መንግስት አካል ሆነው እነሱ እንዳንድ ወገን፣ እንደገና ደግሞ የአልቡርሃን ወታደራዊ መንግስቱ ደግሞ እንደሌላ ወገን ሆነው ሉዓላዊ የሱዳን ሉዓላዊ ምክር ቤት ተብሎ የአልቡርሃን ደግሞ ሁለቱ በአንድ ላይ ሱዳንን ሲመሩ እንደነበረ ይታወቃል። ስለዚህ በስልጣን ላይ የነበረው እንደ መድብለ ፓርቲ ሲቆጠር የነበረው የነጻነትና የለውጥ ፓርቲ በአንድ ላይ ሆነው ከኡማ ፓርቲ ጽህፈት ቤት ሆነው ይህንን ጉዳይ ተቃውመዋል ነው የሚለው። የኢላ የአሁኑ ተልእኮ ይሳካ ይሆን ሲል ደግሞ ይኸው ጋዜጠኛ ይጠይቅና ምላሾቹን በሚከተለው መልኩ ይነግረናል። ምንድን ነው የሚለው? የኢላ የአሁኑ ተልእኮ በሁለት ምክንያቶች በፍጹም ሊሳካ አይችልም። አንደኛ፣ ከዚህ በፊት የአልበሽር ሚኒስትር ስለነበረ የኢላን ዳግም ወደ ስልጣን የመምጣት ጥረት የተበላበት ዕቁብ ወይም የተቃጠለ ካርድ ልንለው እንችላለን ነው የሚለው። ምክንያቱም እንግዲህ ከዚህ በፊት በአልበሽር ዘመነ መንግስት ጠቅላይ ሚኒስትር እስከ መሆን፣ ከዛም በፊት ደግሞ የቀይ ባህር እና የአልጀዚራ የምትባል አካባቢ ያለ ሱዳን ውስጥ የነሱ ዋና አስተዳዳሪ ሆኖ ሲሰሩ በነበረበት ጊዜ ያበላሿቸው ብዙ ነገሮች ስላሉ ከዚህ በኋላ እሳቸውን ማምጣት በፍጹም የሚሳካ ነገር አይደለም ነው የሚለው። ሁለተኛው ምክንያት ሰውየው ይዞት የመጣው አመለካከት ዘረኝነት ወይም ጎሰኝነት ስለሆነ ከወከለም የሚወክለው የራሱን የቤጃ ጎሳ እንጂ ሌሎችን አይሆንም። ስለዚህ በሌሎች ዘንድ ተቀባይነትን አያገኝም ማለት ነው ነው የሚለው። ስለዚህ መሐመድ ጣሂር ኢላ ምናልባት እንግዲህ ተሳክቶላቸው ሱዳን ውስጥ የመኖር እድል እንኳን ቢያገኙ ሊወክሉ የሚችሉት የራሳቸውን ጎሳ ቤጃን ብቻ ካልሆነ በስተቀር ከቤጃ ጋር እንኳን ራሱ ተቀራራቢነት ያላቸው፣ ዝምድና ያላቸው፣ የተዋደዱ፣ የተጋመዱ በኒ አሚርና ሌሎች ጎሳዎችም ራሱ እሳቸውን አይደግፏቸውም ማለት እንኳን ሌላው የሱዳን ጎሳዎች ይቅርና ማለት ነው። ስለዚህ በዚህ ምክንያት የእሳቸው መምጣት የግብጽ እንትን ምንድን ነው mission ሊሳካ አይችልም የሚል አንድምታ ነው ያለው። ይቀጥልና ኢላ ፖርት ሱዳን እንደገባ ያደረገው ንግግር በራሱ የመጣበትን ተልእኮ ያመላክታል ነው የሚለው። መሐመድ ጣሂር ኢላ በሁለት ቋንቋዎች ንግግር አድርጓል ይላል። አንደኛ የመጀመሪያ ንግግሩ የነበረው በቤጃ ወይም በቤዳዊት ቋንቋ፣ ይቅርታ እንግዲህ ያው ጉንፋኑ አሁንም አለ በነገራችን ላይ፣ በቤጃ ወይም በቤዳዊት ቋንቋ ንግግር ያደረጉ ሲሆን ሁለተኛው ደግሞ በአረበኛ ያደረገው ንግግር ነው ነው የሚል። እንግዲህ እዚህ ላይ የሚገርመው ነገር ደግሞ በሁለቱም ቋንቋዎች ያደረጉት ንግግር የተለያየ ሆኖ መገኘቱ ነው ነው የሚለው። በቤጃ ቋንቋ ያደረጉት ንግግር ጥያቄዎቻችን ካልተመለሱ ምስራቅ ሱዳንን እንገነጥለዋለን ሲሆን በአረበኛ ያደረጉት ንግግር ደግሞ ስለ ሰላም፣ ስለ አብሮ መኖር፣ ስለ እርቅ ነው ያደረጉት ነው የሚል። እንግዲህ እኒህ ሰው ሁለት አይነት አጀንዳ ይዘው ነው የመጡ ማለት ነው። ለሌሎች የሱዳን ሕዝቦች ሰላማዊ መስሎ ለመታየት አብሮ የመኖር አጀንዳ ይዘው እንደመጡ፣ የሱዳን አንድነትን ለማስጠበቅ የመጡ ሰው መስለው ለመታየት ሙከራ አድርገዋል። በቤጃ ቋንቋ ያደረጉት ንግግር ደግሞ እኛ ያደረግነው ከዚህ በፊት የጠየቅናቸው ጥያቄዎች ካልተመለሱ ምስራቅ ሱዳንን እንገነጥለዋለን በሚል ማስፈራሪያ፣ ሌላው ሱዳን ደግሞ አይ ምስራቅ ሱዳን የሚገነጠልብን ከሆነማ እሳቸው ጠቅላይ ሚኒስትር ይሁኑ፣ ምክንያቱም ምስራቅ ሱዳን ማለት ቀላል አካባቢ አይደለም፣ አራት ወደቦችን በሙሉ አጠቃሎ የያዘ ነው። ምስራቅ ሱዳን ተገነጠለ ማለት በነገራችን ላይ ሱዳን ልክ እንደ ኢትዮጵያ ባዶውን ቀረ ማለት ነው። ልክ አሁን ደቡብ ሱዳን ኢትዮጵያ የባህር ወደብ እንደሌላቸው ሁሉ፣ ልክ አንገታቸው እንደተቆረጠ አይነት እንደሚቆጠረው ሁሉ ምስራቅ ሱዳን ከተገነጠለ አራቱንም ወደቦች ይዞ ስለሚገነጠል ይሄ ለሱዳን እጅግ አደገኛ ስለሆነ ይሄ ከሚሆን መሐመድ ጣሂር ኢላ ጠቅላይ ሚኒስትር ቢሆን ይሻለናል የሚል አመለካከት እንዲኖረው ሌላው ሱዳናዊ ይሄንን ሀሳብ አንስተው በአረበኛ የተናገሩት ነገር ነው ማለት ነው። በመጨረሻም የሆነ ሆኖ መሐመድ ጣሂር ኢላ ተልእኮ ተሰጥቶት ወደ ሱዳን የመጣ ግለሰብ እንጂ ለሱዳን ጥቅም የመጣ አይደለም። በፖርት ሱዳን አየር መንገድ አቀባበል እንዲደረግለት የተደረገውም አሁንም ድጋፍ አለው የሚለውን ሀሳብ ለማስጨበጥ ነው ሲል ይሄ ሱዳናዊ ጋዜጠኛ ጽፏል ማለት ነው። እንግዲህ ይሄ ግልጽ ያለ መረጃ ነው። በነገራችን ላይ እኒህ ሰው በማን ተወክለው እንደመጡ፣ ምን አይነት mission ይዘው እንደመጡ እንግዲህ ከዚህ መረዳት ይቻላል። ከዚህ በፊት የአልቡርሃንና የአልሲሲ የካይሮ ግንኙነትና የሻይሉክ ስምምነት በሚል አንድ ያቀረብነው መረጃ ነበረ። ይሄኛው መረጃ ከዚህኛው ጋር አብሮ ስለሚሄድ ደግሞ አንዳንድ ነገሮችን ማንሳቱ ተገቢ ነው። ምክንያቱም ይሄ እንግዲህ አብሮ የሚተሳሰርና እርስ በርሱ የሚደጋገፍ መረጃ ስለሆነ ከዚህ በፊት ከኩሽ Civilization ዶክተር አምጀድ ፈሪድ የሚባል አንድ ሱዳናዊ በጻፈው መሰረት የሚከተለውን እውነታ ተናግሮ ነበረ። እንደ መድብለ ፓርቲ የሚቆጠረው የሱዳኑ የነጻነትና የለውጥ ፓርቲ አሁንም ጥልቅ እንቅልፍና መዘናጋት ላይ ነው ሲል ቅድም አሁን የተናገርኩትን ፓርቲ ይተቻል ማለት ነው። ዶክተር አምጀድ ይቀጥልና ሀሚደቲና አልቡርሃን ለሲቪል መንግስት ምስረታ ያግዙናል፣ በሱዳን የወጣውን ተቃውሞ መፍትሄ ይሰጡልናል የሚል እምነት አድሮባቸው ነበረ።
ግብጽ ውስጥ በካይሮ ለ3 ዓመት በግብጽ መንግስት እንክብካቤ ሲደረግለት የነበረው መሐመድ ጣሂር ኢላ ወደ ሱዳን ተመልሷል። መሐመድ ጣሂር ኢላ ማለት በኡመር አልበሺር ዘመነ መንግስት የመጨረሻው ጠቅላይ ሚኒስቴር የነበረ ነው። ጠቅላይ ሚኒስትር ከመሆኑ በፊት ደግሞ የቀይ ባህርና የአልጀዚራ ክፍላተ ሀገራት አስተዳዳሪ ሆኖም ሰርቷል። የዘር ሀረጉ ከምስራቅ ሱዳን የሚመዘዝ ሆኖ በምስራቅ ሱዳን ህዝባዊ ድጋፍም እንዳለው ይነገራል። ከካይሮ እንደተመለሰም ህዝባዊ ስብሰባ አድርጎ ንግግር አድርጓል። በንግግሩ ለመረዳት እንደተቻለው ምስራቅ ሱዳንን የመቆጣጠርና ተወካይ የመሆን ፍላጎትም አድሮበታል። መሐመድ ጣሂር ኢላ ክስ ተመስርቶባቸው ከነበሩትና በተገኙበት በቁጥጥር ስር እንዲውሉ ትዕዛዝ ከወጣባቸው የቀድሞ ባለስልጣናት አንዱ ቢሆንም ወደ ሀገር ተመልሶ ያደረጋቸው ንግግር ግን ምንም ነገር እንዳልተፈጠረ ተደርጎ የተሰራ ድራማ ነው። አልቡርሃን ከኒውዮርክ መልስ ወደ ካይሮ ጎራ ብለው በሱዳን የውስጥ ጉዳይ ከአልሲሲ ጋር ከተገናኙ በኋላ እኒህ ሰው ወደ ካርቱም የመመለሳቸው ነገር ብዙዎችን እያነጋገረ ነው ነው የሚለው። ካይሮ የራሷን ጥቅም እንጂ የሱዳንን መረጋጋት፣ ሰላም መሆን አይመለከታትም። ስለሆነም በሱዳን ጉዳይ ጣልቃ ሲገቡ አይን የላቸውም። መሐመድ ጣሂር ኢላ ከኢትዮጵያ መንግስት ጋር ለሚዋጉት የትግራይ አማጽያን ቡድን ከፍተኛ ደጋፊ ነው። ስለሆነም የአልቡርሃን መንግስት ኢላን ከማሳደድ ተቆጥቦ ድጋፍ እንዲያደርግለትና የትግራይ አማጽያን በምስራቅ ሱዳን በኩል ኢትዮጵያን ማተራመስ እንዲችሉ ከጎናቸው እንዲሆኑ ካይሮ ያዘጋጃቸው ሰው ናቸው። በዚህ ካይሮ በርካታ ነገሮችን ታሳካለች። አንደኛ ሱዳን ይተራመሳል። ሁለተኛ የአልቡርሃን ወታደራዊ መንግስት የሱዳንን ሉዓላዊነት ማስከበር በሚል ሱዳንን እንደተቆጣጠረ ይቀጥላል። ሶስተኛ የግብጽ ጥቅም በሱዳን ያለምንም ከልካይ ይጠበቃል። አራተኛ ሐሚደቲንም በቀላሉ ለማስወገድ ይመቻቻል። በእርግጥ የመሐመድ ጣሂር ኢላን ጉዳይ ለሱዳን ተቃዋሚዎች፣ ለፖርት ሱዳን ነዋሪዎችና ለከሰላና ለገዳሪፍ ሰዎች ትተነዋል፣ እነሱ ራሳቸው በሚገባ ቋንቋ ያናገሩታል ብሎ ነበር ከዚህ በፊት የነበረው መረጃ። እንግዲህ በዚህ መሰረት ስንመለከተው አሁንም ምናልባት በሚቀጥለው ላይ የምንመለከተው ነው እንጂ ነገር ግን አሁን እሳቸውን ተቃውሞ የመጣው ሰላማዊ ሰልፍ ልክ ይሄኛው ከኩሽ ሲቪላይዜሽን ባገኘነው መረጃ መሰረት እሳቸውን የሚቃወሙ ሰላማዊ ሰልፍ ተጠናክረው ሊቀጥሉ እንደሚችሉ ቀድሞ ተናግረው ነበረ። ይኸው አሁንም ሰላማዊ ሰልፎች ተጠናክረው እየቀጠሉ ያለበት ሁኔታ ነው ያለው። ከዚህ ጋር በተያያዘ አልቡርሃን ከካይሮ ከተመለሱ በኋላ አዳዲስ የፖለቲካ ውሳኔዎችን ያሳልፉ ይሆን የሚል አንድ ስጋትም ነበረ። ከዚህ ጋር ተያይዞ እንግዲህ አሁን አልቡርሃን ከካይሮ መልስ አንዳንድ ለውጦችን እያደረጉ መሆኑንና በተለይ ደግሞ ከዚህ በፊት እኛ ከፖለቲካ ጉዳዮች ላይ እጃችንን አንስተናል፣ ወታደራዊ ክንፉ የሱዳንን ሉዓላዊነት ከማስከበር፣ ነጻነቱን ከማስከበር ውጪ ሌላ ዓላማ አይኖረውም፣ ፖለቲካውን ለፖለቲከኞች ትተናል ብሎ ነበረ። ነገር ግን አሁን ከዛ መልስ ማለት ነው። ምክንያቱም በዚህ ውሳኔያቸው ካይሮም ደስተኛ እንዳልነበረች ይታወቃል። ምክንያቱም የሱዳን ወታደራዊ ክንፍ ከፖለቲካ እንዲርቅ የካይሮ መንግስት በፍጹም አይፈልግም። ምክንያቱም ወታደራዊ መንግስቱ ከፖለቲካ ርቆ ሌሎች የሲቪል መንግስት ባለስልጣናት ሱዳንን ተቆጣጠሩ ማለት ሱዳን at least ሚዛናዊ ይሆናል። ነገሮችን በጭፍን ከካይሮ እየተቀበለ የሚፈጽም አይሆንም። ስለዚህ ይሄንን ደግሞ ግብጾች ስለማይፈልጉት ማለት ነው። ስለዚህ የአልቡርሃንና አልሲሲ ካይሮ ላይ ከተገናኙ በኋላ አልቡርሃን እንግዲህ የተለያዩ ለውጦችን እያሳዩ ነው ማለት ነው። ከነዚህ ለውጦች መካከል የመሐመድ ጣሂር ኢላ ወደ ሱዳን ተመልሶ የመምጣት ጉዳይና በተለይ ደግሞ ወንጀለኛ ሆነው ሳለ ከወንጀል ነጻ ሆነው እንደፈለጉ ህዝብን ሰብስበው ንግግር ማድረግ መጀመራቸው ይሄ አንድ ትልቅ ለውጥ ነው ማለት ነው። እንደገና ደግሞ መሐመድ ጣሂር ወደ ሱዳን ተመልሰው እንዲመጡ የተደረገው አልሲሲና አልቡርሃን ስምምነት ከፈጸሙ በኋላ ነው የሚል መረጃም ስላለ፣ ስለዚህ በትክክልም እንደተባለው አልቡርሃን ከካይሮ መልስ ብዙ ለውጦችን እያሳዩ ነው ማለት ነው። ይሄ ግን ለሱዳን ይጠቅማል ወይ ነው ትልቁ ጥያቄ። ለሱዳን በፍጹም የሚጠቅም ነገር አይደለም። ምክንያቱም ይሄ ጉዳይ ሱዳኖች አሁንም በተቃውሞ ላይ ናቸው። በነገራችን ላይ በአዲስ መንገድ ተቃውሞችን እንዴት አድርገው ማስቀጠል እንደሚችሉ እየተነጋገሩ ባለበት በአሁኑ ሰዓት ላይ በወንጀል ይፈለጉ የነበሩትን እንደገና ደግሞ ከፍተኛ የሆነ መስዋዕትነትና ደም ተከፍሎበት የአልበሽርን መንግስት ከተገረሰሰ በኋላ ዳግም የአልበሽር መንግስት ባለስልጣናት ናቸው የተባሉ ሰዎችን ደግሞ ማምጣት ምን ማለት ነው? ሌላው የሚገርመው ነገር ግን ምንድን ነው? የካይሮ መንግስት የአልበሽር መንግስት እንዲወድቅ ከፍተኛ የሆነ ድጋፍ ሲያደርጉ የነበሩ የካይሮ መንግስት መሆኑ ይታወቃል። ነገር ግን እነዚህን ሁለት ሰዎች በተለይ ደግሞ ሰላህ ቆሽ የሚባሉትንና መሐመድ ጣሂር ኢላ የሚባሉትን ትልልቅ የሱዳን ባለስልጣኖች አቅፈው ይዘው እንክብካቤ እስካሁን ድረስ ጥበቃ አድርገውላቸው የሱዳን መንግስት አሳልፎ እንዲሰጣቸው ጥሪ ቢያደርግም አሻፈረኝ ብለው እስካሁን ድረስ ሲንከባከቧቸው የመቆየቱ ጉዳይ እጅግ በጣም አነጋጋሪ የሆነ ነው። ያ ማለት ምን ማለት ነው? የትም ፍጪው ዱቄቱን አምጪው እንደሚባለው ሁሉ የካይሮ መንግስት ዓላማቸው ምንም ይሁን ምን ብቻ የእነሱን ዓላማ ለማስፈጸም የሚጠቅማቸው ሰው ይሁን እንጂ የአልበሽር የቀድሞ ባለስልጣን ቢሆንም ባይሆንም እነሱ ይህንን ከመደገፍ ወደኋላ እንደማይሉ የሚያሳዩ መረጃዎች ናቸው ማለት ነው። እንግዲህ ከዚህ ጋር በተያያዘ የሀምዳን እና የመሐመድ ሀምዳን ደቅሎና የአልቡርሃን ጉዳይም እንደዚሁ አሁን ባለው በሱዳን ተጨባጭ ሁኔታ ላይ እጅግ አሳሳቢ ደረጃ ላይ እየደረሰ ነው። ምክንያቱም የመሐመድ ሀምዳን ደቅሎ ወይም ደግሞ ሐሚደት የሚባሉት ጀነራሉ፣ የፈጥኖ ደራሽ መስራቹ ማለት ነው። ይቅርታ፣ የአልቡርሃን ዋነኛ ተቀናቃኝ የሆኑት ሰው የመሐመድ ጣሂር ኢላን ዳግም ወደ ሱዳን የመምጣትን ጉዳይ በከፍተኛ ከሚቃወሙት ሰዎች መካከል አንዱ ሆነው ተገኝተዋል ማለት ነው። ለምን እንደመጡም ደግሞ መሐመድ ሀምዳን ደቅሎ ጠንቅቀው ያውቃሉ። መሐመድ ጣሂር ኢላ የሚባሉ ሰው፣ እነዚህ ሰውዬ ካይሮ በሚኖሩበት ጊዜ ምን አይነት mission ይዘው ከካይሮ እንደመጡ ይታወቃል። ስለዚህ ይሄ ጉዳይ ደግሞ ቀጣናውን የበለጠ ያተራምሰዋል እንጂ ለቀጣናችን አይበጅም በሚል እየተቃወሙ መሆኑን መረጃዎች እያሳዩ ነው። ይሄ ተቃውሞ እየበረታ ከመጣ እንግዲህ በአንድ በኩል ይሄ ሼክ ተረክ የሚባሉት ሰው ከአልቡርሃን ጎን ይሰለፋሉ ማለት ነው። መሐመድ ሀምዳን ደቅሎ ደግሞ ለብቻቸው ከደጋፊዎቻቸውና የሲቪል መንግስት እንዲመጣ ከሚፈልጉ የሱዳን አካላት ጋር በአንድ ጎራ ሆነው በሱዳን ያለው ሁኔታ እየተባባሰ የሚመጣ ነው የሚመስለኝ ማለት ነው። እንግዲህ ለማንኛውም ወደፊት መረጃዎችን እያየን ደግሞ ወደ አድማጮቻችን የምናደርስ ስለሚሆነው ሀያት።
ጥሩ። ከቆይታዎች በኋላ ስንመለስ ወደ ሁለተኛው ርዕሰ ጉዳይ እናልፋለን። ወደ ሁለተኛው ርዕሰ ጉዳይ እናልፋለን። የሱዳን ተቃዋሚ ኃይሎች ኢላን የሚቃወም ሰልፍ በፖርት ሱዳን ማድረጋቸውና አንድምታው ነው።
አዎ፣ እንግዲህ ይሄ የሚያሳየው ያው መሐመድ ጣሂር ኢላ ቢመለሱም ነገር ግን በራሳቸው ፖርት ሱዳን በኖሩበትና ባስተዳደሩት አካባቢም ተቃውሞ እንደገጠማቸው የሚያሳይ ነው። ይሄ ማለት ምን ማለት ነው? የካይሮ mission አይሳካም ወደሚለው እንድንመጣ ያደርገናል ማለት ነው። ይህንን ያስነበበን ራኩባ ኒውስ ነው። October 6 ላይ የተሰራ ነው። ምንድን ነው የሚለው? የመሐመድ ጣሂር ኢላን ወደ ሱዳን የመመለስ ክስተት ምክንያት በማድረግ ለአቀባበል በሚል የተመደበውን ከፍተኛ ባጀት የሱዳን ተቃዋሚ ኃይሎች ፖርት ሱዳን ውስጥ ባደረጉት የተቃውሞ ሰልፍ አውግዘዋል ነው የሚለው። የአልቡርሃን መንግስት የራሱን የስልጣን ጊዜ ለማራዘም በማሰብ ከቀድሞ አንዳንድ የአልበሽር ባለስልጣናት ጋር በመመሳጠር የጎሳ ፌዴራሊዝምን ለማስፈን እያደረገ ያለውን ጥረት አውግዘዋል ነው የሚለው። እንግዲህ የጎሳ ፌዴራሊዝምን ለማስፈን ነው። እንግዲህ የግብጽ አንዱ mission ሙሐመድ ኢላ ከተመለሱ በኋላ ጠቅላይ ሚኒስትር ሲሆኑ ሱዳን ውስጥ የሚመሰረተው መንግስት፣ የሲቪል መንግስት በጎሳ ላይ መሰረት ያደረገ ፌዴራሊዝም ሱዳን ላይ እውን እንዲሆን ጥረት ያደርጋሉ ወይም ደግሞ ያሳኩልናል ብለው ነው። ለምንድን ነው የጎሳ ፌዴራሊዝምን የመረጡበት ምክንያት? ሱዳንን የበለጠ ለማተራመስና አንደኛውን ጎሳ በሌላኛው ጎሳ ላይ እንዲነሳ በማድረግ እንዲሁም ደግሞ አንዳንድ ትርምሶች እንዲፈጠሩ ለማድረግ ነው። ይቀጥልና የአንዳንድ ሀገራትን ጥቅም ለማስከበር ሲባል የሱዳንን መንግስት አሻንጉሊት ወይም ሎሌ የማድረጉ ተግባር ሊቆም ይገባዋል ብለዋል ሰላማዊ ሰልፈኞች ነው የሚለው። እንግዲህ ከያዟቸው ሰላማዊ ሰልፍ መካከል፣ መፈክሮች መካከል አንደኛ የጎሳ ፌዴራሊዝምን ተቃውመዋል ማለት ነው። ይሄን አንፈልግም፣ ፌዴራሊዝምን እንፈልጋለን፣ ነገር ግን በጎሳ ላይ መሰረት ያደረገ፣ በብሔር ብሔረሰብ ላይ መሰረት ያደረገ መሆን አይገባውም። ምክንያቱም ይሄ በተሞክሮ ሌሎች ሀገሮችንም ትርምስ ውስጥ ያስገባ ነው የሚል ተቃውሞ አሰምተዋል። ሌላኛው ያሰሙት ወይም ደግሞ ይዘውት የወጡት መፈክር ደግሞ የሱዳን አሻንጉሊት ወይም ሎሌ የማድረጉ ተግባር ሊቆም ይገባል የሚል ተቃውሞ ነው። እንግዲህ ያ ማለት ምን ማለት ነው? መሐመድ ጣሂር ኢላ የግብጽ አሻንጉሊት ናቸው። እሳቸው በሚመጡ ጊዜ ደግሞ ጠቅላይ ሚኒስትር ቢሆኑም የግብጽ አሻንጉሊት መንግስት እንዲመሰረት እንጂ ሱዳን ራሱን የቻለ የራሱን ብሔራዊ ጥቅም ማስከበር የሚችል፣ የራሱን ውሳኔ በራሱ መወሰን የሚችል መንግስት እንዲሆን አይፈልጉም። ስለዚህ ይህንን በከፍተኛ ሁኔታ እንቃወማለን የሚል መፈክር ይዘው ወጥተዋል ነው የሚለው። ሕግ ይከበር፣ ወንጀለኞች ወንጀለኛ እስከሆኑ ድረስ ሊጠየቁ ይገባል እንጂ ሸፋፍኖ ማለፍ በፍጹም አይቻልም የሚሉ መፈክሮችም ተይዘው ነበር ነው የሚለው። ያ ማለት ነው እንግዲህ መሐመድ ጣሂር ኢላ ወንጀለኛ ነበሩ። ከቀድሞ ወንጀለኛ ስልሽ ያው በአልበሽር ዘመነ መንግስት ይፈለጋሉ ከተባሉ ባለስልጣናት መካከል አንዱ ነበሩ። ስለዚህ እንደ ወንጀለኛ ናቸው ተብለው ስማቸው በ list እስከተመዘገበ ድረስ ደግሞ በወንጀል ሊጠየቁ ይገባል እንጂ በዚህ መንገድ ክብር ተሰጥቷቸው ተመልሰው መጥተው ንግግር ሊያደርጉ ህዝብን ዳግም ሊያሰባስቡ አይገባም የሚል ተቃውሞ አሰምተዋል ነው የሚለው። እንግዲህ ከዚህ እንደምንረዳው እንግዲህ ያው ቅድምም እንዳልኩት የግብጽ መንግስት በብዙ ሙከራዎችን እያደረገ ነው። በሱዳን የውስጥ ጉዳይ ላይ ጣልቃ ገብቶ የራሱን መንግስት እንዲመሰረትለት የማድረጉ ነገር አሁንም እንደቀጠለ ቢሆንም ነገር ግን ሊሳካላቸው እንደማይችል ያሳያል ነው የሚለው ማለት ነው። መረጃ ይህን ይመስላል። ሀያት።
እሺ፣ ወደ ሶስተኛው ርዕሰ ጉዳይ ከማለፋችን በፊት ጥቂት እረፍት አድርገን እንመለስ። ወደ ሶስተኛው ርዕሰ ጉዳይ እንለፍ። የቀድሞው የሱዳን ደህንነት ኃላፊ ሰላህ ቆሽና መሐመድ ኢላ ከግብጽ የተሰጣቸው ተልዕኮ ኢትዮጵያና ሱዳንን መለያየት ነው የሚል መረጃ።
ይሄኛው መረጃ ግልጽ ያለ መረጃ ነው። ብዙም ትንታኔ የሚያስፈልገው አይደለም። ስለዚህ መረጃዎችን እንደ ወረደ ነው የምናቀርባቸው ማለት ነው። መሐመድ ጣሂር ኢላና ሰላህ ቆሽ በካይሮ ከከፍተኛ ባለስልጣናት ጋር መምከራቸው ተረጋግጧል ነው የሚለው። ዋናው ዓላማ አሁን አሁን እየተስተዋለ የመጣውን የኢትዮጵያን ተጽዕኖ በሱዳን ላይ ማለት ነው መቀነስ ነው የሚል ነው። አልአረቢ አልጀዲድ የኳታርን ጋዜጣ ዋቢ አድርጎ የሰራው ዘገባ ነው። October 9 ላይ የተሰራ ነው። ከሱዳን የውስጥ ፖለቲካ ጋር በተያያዘ ሱዳን ውስጥ የግብፅን ጥቅም ማስከበር በሚቻልበት ሁኔታ ዙሪያ ሰሞኑን የግብጽ ፖለቲከኞች እንቅልፍ አጥተው እየሰሩ ነው ይላል። የዚህ ሁሉ እንቅስቃሴያቸው አውራ ተግባርና ዓላማ ሲጠቃለል ደግሞ አሁን አሁን ሱዳን ውስጥ ተጽዕኖ እየፈጠረ የመጣውን የኢትዮጵያን ተጽዕኖ መገደብ ከተቻለም ማኮላሸት መሆኑን ምንጮች እየጠቀሱ ነው ነው የሚለው። የግብጾች ፍላጎት በተቻለ አቅም ሱዳናውያን ለግብጽ ያላቸውን ጥላቻ ቀንሰው ወደ ግብጽ የመቃረብ አዝማሚያ እንዲያሳዩ ጠንክሮ መስራት ነው ይላል። ከሱዳን የውስጥ አለመግባባት ጋር በተያያዘም ሆነ ከኢትዮጵያ ህዳሴ ግድብ ፋይሎች ጋር በተያያዘ የሱዳን አጋርነት ያስፈልገኛል የምትለው ግብጽ ሙሉ ትኩረቷን ሱዳን ላይ አድርጋ እየሰራች መሆኑን በርካታ ማስረጃዎችን መጥቀስ ይቻላል ይላል። መሐመድ ጣሂር ኢላ በኡመር አልበሽር ዘመነ መንግስት ጠቅላይ ሚኒስትር የነበሩ ሲሆን ሰላህ ቆሽም ቢሆኑ የአልበሽር የደህንነት ሹም የነበሩ ናቸው ነው የሚለው። ሁለቱም በሱዳን መንግስት በአልቡርሃን ተፈላጊ የነበሩ ቢሆንም ካይሮ ግን ሁለቱንም አሳልፌ አልሰጥም በማለቷ ሙከራዎች ሁሉ ሳይሳኩ ቀርተው ነበረ። እነኚህ ሁለቱ የቀድሞ የሱዳን ባለስልጣናት በግብጽ መንግስት እንክብካቤና ጥበቃ ሲደረግላቸው ቆይተው አሁን ግን ከግብጽ መንግስት ተልዕኮ ተሰጥቷቸው እየሰሩ ነው። ቆሽና ኢላ ወደ ሱዳን ከመመለሳቸው በፊት ከከፍተኛ የግብጽ ባለስልጣናት ጋር ውይይት ያደረጉ ሲሆን የሱዳን ቀውስና የኢትዮጵያ ህዳሴ ግድብና የኢትዮጵያ ተጽዕኖ ጉዳይ ዋነኛ አጀንዳቸው እንደነበረ ለማወቅ ተችሏል ነው የሚለው ይሄ ጋዜጣ። የሱዳንን የፖለቲካ ቀውስ ለማርገብ በሚል አብይ አህመድ ምንም አይነት ጣልቃ ገብነት ማድረግ የለበትም የሚለው ሀሳብ የግብጽ ጽኑ አቋም መሆኑ ብቻ ሳይሆን በሮችን ሁሉ ክርችም አድርጎ ለመዝጋት የተቻላትን ሁሉ እያደረገች ነው ካይሮ ነው የሚለው። መሐመድ ጣሂር ኢላ ወደ ሱዳን ለመመለስ የበቁት አልቡርሃን ከኒውዮርክ መልስ ወደ ካይሮ አቅንተው በነበረ ጊዜ አልቡርሃንና አልሲሲ ከተስማሙ በኋላ ነው የሚሉ አስተያየቶች በርካታ ናቸው። መሐመድ ጣሂር ኢላ ሱዳን ከደረሱ በኋላ በሕግ እንዳይጠየቁ ደግሞ ማረጋገጫውን የሰጠቻቸው ካይሮ ናት ነው የሚለው። መሐመድ ጣሂር ኢላ በምስራቅ ሱዳን የቤጃ ጎሳ አባል እንደመሆናቸው መጠን ከኢትዮጵያና ኤርትራ ጋርም በጎሳቸው ምክንያት ንክኪ ይኖሯቸዋል ብላ ያሰበችው ካይሮ ከህወሓት ጋርም በተያያዘ ኢላ አንድ ነገር ያሳካልኛል ብላ የቋመጠች ከመሆኑም በላይ ተልዕኮ አስጨብጣ የላከቻቸው መሆኑን አንዳንድ ምስጢራዊ ሰነዶች ያሳያሉ ነው እንግዲህ የሚለው። እንግዲህ ያ ማለት ምን ማለት ነው? ይሄ ቅድም የምንለው ነገር የመሐመድ ጣሂር ኢላ የመመለስ ጉዳይ ከህወሓት ጋር ከፍተኛ ቁርኝት ያለው ጉዳይ መሆኑን በርካታ መረጃዎች እያሳዩ ነው ማለት ነው። አሁን የኳታር መረጃም እንደሚያሳየው ከሆነ፣ አልአረቢል ጀዲድ የሚባለውም ጋዜጣ እንደሚያሳየው ከሆነ ይህን ጉዳይ አሁንም ደጋግመው እያነሱት ያለው ጉዳይ ሆኗል ማለት ነው። ይቀጥልና መረጃው ኢላ ከህወሓት ጋር ጥብቅ ግንኙነት አላቸው። እናም በፖርት ሱዳን በኩል ለህወሓት ድጋፍ ለማድረግ፣ የቁሳቁስ አቅርቦት ለማድረግ የኢላ ወደ ቀይ ባህር ክፍለ ሀገር መጓዝ ለግብጽ ሰርግና ምላሽ ይሆንላታል። ግብጾች ኢላን ለሁለት ዓላማ ይፈልጓቸዋል ይላል መረጃው። አንደኛ የአልቡርሃንን ደጋፊ ማብዛት፣ ሁለተኛ የኢትዮጵያን ተቃዋሚዎች ቁጥር ማብዛት፣ ኢትዮጵያን የሚጠላ ሱዳናዊ ትውልድ መፍጠር ነው ነው የሚለው። ስለዚህ የኢትዮጵያን ተቃዋሚዎች ቁጥር ማብዛት ማለት ነው ሱዳኖች ባለፈው እንደተመለከትነው በተቃውሞ ሰልፋቸውም ላይ ራሱ በሚያደርጓቸው ላይ አልፎ አልፎ ለኢትዮጵያ ካላቸው ክብር የተነሳ የኢትዮጵያን ባንዲራ ይዘው ሲንቀሳቀሱ የነበሩ ተቃዋሚ ሰልፈኞች ነበሩ። የግብፅን ተቃውሞ ጣልቃ ገብነት ተቃውሞ ከኢትዮጵያ ጋር ያላቸውን ግንኙነት በተመለከተ ግን ተቃዋሚ ሰልፈኞች ኢትዮጵያን ማለት ሱዳን ማለት ነው፣ ሱዳን ማለት ኢትዮጵያ ነው፣ በእኛና በኢትዮጵያ መካከል አንዳንድ ነገሮች እንዲፈጠሩ የሚሰሩ ኃይሎችን በሙሉ እንቃወማለን ሲሉ እንደነበረ ይታወቃል። ስለዚህ የኢትዮጵያ ተቃዋሚዎችን ቁጥር ማብዛት ነው ነው የሚለው። አልቡርሃንና አልሲሲ ካይሮ ላይ በተገናኙ ማግስት የግብጽ የደህንነት ቡድን ወደ ካርቱም ተጉዞ እንደነበረና ከሱፊዝም አስተምህሮት አራማጅ መሻይኮች ጋር ሰፊ ውይይት አድርገው እንደተመለሱ ወደ ካይሮ የሚመላለስ ስሜ አይጠቀስ ያለ አንድ ሱዳናዊ ፖለቲከኛ አጋልጧል ነው የሚለው። ይሄኛው መረጃ ደግሞ በነገራችን ላይ እጅግ በጣም sensitive የሆነ መረጃ ነው። ምን ማለት ነው? አሁንም ቢሆን ካይሮ ይሄኛው ጉዳይ ኢትዮጵያን ከሱዳን ጋር የማጋጨቱ ሁኔታ ሳይሳካላቸው ሲቀር እንደገና ደግሞ ፖለቲከኞችን መያዝ ሲያቅታቸው የሱዳን ባለስልጣናትንና ፖለቲከኞችን በካይሮ አስተሳሰብ ስር ማድረግ ሲሳናቸው በእስልምና ገብተው ደግሞ ይሄ ሱፊዝም ነው፣ ይሄ እንደዚህ ነው በሚል አመለካከት ሱፊዎችን ብቻ ሰብስበው የካይሮን አመለካከት እንዲደግፉ የማድረግ ሙከራም እያደረጉ መሆኑን መረጃዎች ያሳያሉ። ሆኖም ግን ይላል እንደኚህ የግብጽ የደህንነት ቡድን አባላት ከሲቪልና ፖለቲከኞች ጋር ለማድረግ ያሰቡት ሙከራ ሁሉ ግን እንዳልተሳካ እንዲሁ ስሜን አትጥቀሱ ያሉት ሱዳናዊ ፖለቲከኛ አክለው ገልጸዋል ነው የሚለው። የውሃ ደህንነትና የድንበር ጉዳዮች ግብጽንና ሱዳንን ተቀራርበው እንዲሰሩ ያደርጓቸዋል ያሉት የግብፁ የደህንነቶች አባይ እስካለ ድረስ ግብጽና ሱዳንም አይለያዩም ብለዋል ነው የሚለው። ግብጽና ሱዳንን ተቀራርበው እንዲሰሩ ከሚያስገድዷቸው ነገሮች መካከል ሌላኛው የድንበር ጉዳይ ነው። በድንበር አለመግባባት ሁለቱ ሀገሮች አለመግባባት ውስጥ መግባት የለባቸውም የሚል እምነት ሱዳን ውስጥና ግብጽ ውስጥ እየተንጸባረቀ ነው ነው የሚለውና እንግዲህ በአጠቃላይ መረጃው እንዳልኩሽ ያው ብዙም ትንታኔ የሚያስፈልገው አይደለም፣ ግልጽ ያለ ስለሆነ ወደ ቀጣዩ መረጃ ብንሄድ ነው ጥሩ የሚሆነው።
እሺ፣ ወደ ቀጣዩ መረጃ ስናልፍ ደግሞ እንግዲህ የምናነሳው ርዕሰ ጉዳይ የሚሆነው
ግብጽ በታንዛኒያው ግድብ ለመስራት እንቅስቃሴ እያደረገች መሆኑና አንዳንድ እርምጃዎችም እየተደረጉ መሆኑን የሚያሳየው
ኢትዮጵያን ለመንካትና ለማብሸቅ
ለማብሸቅም ነው ነው የሚለው። እንግዲህ ከዚህ ጋር በተያያዘ ያው ይሄ አዲስ ነገር አይደለም። ሱዳኖች ማነው ግብጾች በአፍሪካ አንዳንድ የልማት ስራዎችን እንደግፋለን የሚል እንቅስቃሴ እያሳዩ መሆኑን ተገንዝበናል። በተለይ ደግሞ እዚህ የጠለሸ ስም ነው ያላቸው በነገራችን ላይ ግብጾች ያንን ስማቸውን ለማደስ በሚል የተለያየ እንቅስቃሴ እያደረጉ መሆኑም ይታወቃል። አሁን ይሄኛው የምናነሳው መረጃ ግብጽ በታንዛኒያው ሩፈይጂ ወንዝ ግዙፍ ግድብ ልትገነባ ነው ነው የሚለው መረጃው። እርምጃው ለኢትዮጵያ ጠንካራ መልእክት ለማስተላለፍ በአባይ ተፋሰስ አካባቢ አለሁ ለማለት ይሆን ሲል አሸርቀል አውሰጥ የተባለው ጋዜጣ በዚህ መንገድ ጽፎታል ማለት ነው። October 7 ላይ የተሰራ ነው። ግብጽ በታንዛኒያው ሩፌጅ ወንዝ ግዙፍ ግድብ ለመገንባት የሚያስችላትን የጅማሮ ስራ አጠናቃለች። ግንባታው ሲጠናቀቅ ኃይል ለማመንጨትና ውሃ ለመያዝ ያግዛል ተብሏል። የግብጽ ጠቅላይ ሚኒስትር ሙስጠፋ መድቡሊ ለጋዜጠኞች በሰጡት መግለጫ ግድቡ የሚገነባው በአልሲሲ ትዕዛዝና የበላይ ተቆጣጣሪነት ነው። ግድቡ በጥራት እንዲሰራም አዘዋል ብለዋል። ግድቡ የወንድማማቾችን የወንድሞቻችንን የታንዛኒያዎችን ህልም ነው ለማሳካት ነው፣ እናም ሊሰራ ይገባዋል ሲሉ አዘዋል ብለዋል ጠቅላይ ሚኒስትሩ። ግድቡን የሚሰሩት በተባበሩት ግብጻውያን የተመሰረተው አልሙቃዊሉን አልዓረብ የተሰኘው እና የስዊድኑ ኤሌክትሪክ የተሰኙት ካምፓኒዎች ናቸው ግድቡን የሚሰሩት ነው የሚለው። ግብጽ ይህን ግድብ ለመገንባት የተነሳሳችው ግብጽ የአፍሪካ ልማት እንቅፋት ናት በሚል ከኢትዮጵያ በኩል የሚሰነዘርባትን ወቀሳ ለማርገብና ምላሽ ለመስጠት ነው የሚሉ ወገኖች አሉ ነው የሚለው። እኛ የአፍሪካ እድገት ጸር አይደለንም። ነገር ግን ቀድሞ ከእኛ ጋር ሳይመካከር በአባይ ወንዝ ላይ ልማት ለመስራት የሚሰራን አካል ግን እንቃወማለን ሲሉ የግብፁ የቀድሞ የውሃና መስኖ ሚኒስትር ዶክተር መሐመድ አቡ ዘይድ ተናግረዋል ነው የሚለው። በመጨረሻም ግድቡ 32 ቢሊዮን ሜትር ኪዩብ ውሃ ይይዛል ተብሎ ይጠበቃል። ከፍታው ደግሞ ከባህር ወለል በላይ 190 ሜትር ይሆናል ነው የሚለው።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ናችሁ። ከቆይታዎች በኋላ እንመልሳለን። የተወደዳችሁ አድማጮቻችን፣ አሁንም መርጣችሁ እያደመጣችሁን ስለሆነ እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁንም እያደረሳችሁ ላላችሁ ሁሉ እጅግ ላቅ ያለ ምስጋናችን ይድረሳችሁ። ወደ መጨረሻው ርዕሰ ጉዳያችን ከማለፋችን በፊት እንግዲህ ቀረ የምትለው ነገር ካለ በአራተኛው
ይሄ ግብጽ በአፍሪካ አንዳንድ የልማት ስራዎችን እሰራለሁ የምትለው ጉዳይ በተለይ ከኢትዮጵያ ጉዳይ ጋር አስተሳስረን ስንመለከተው ኢትዮጵያ በ2011 የኢትዮጵያ ህዳሴ ግድብን ለመስራት እንቅስቃሴ በጀመረች ጊዜ ከፍተኛ የሆነ ተቃውሞ በማንሳት እስካሁን ድረስ በእኛ ላይ እየደረሰ ያለው መከራ በኢትዮጵያ ህዳሴ ግድብ ምክንያት መሆኑ ይታወቃል። ነገር ግን ይሄንን ጉዳይ እንግዲህ ለሌላው የዓለም አቀፉ ማህበረሰብ እኛ ግብፃውያን ምንም ችግር የለብንም፣ መቃወም ሳይሆን እንዲያውም ሌሎች ግድቦችንም እንሰራለን በሚል ባለፈው አመት ይመስለኛል 2 አመት አካባቢ ደቡብ ሱዳንም እንደዚሁ አንድ ግዙፍ ግድብ ሰራለሁ ባለ ጊዜ የግብጽ ተቋራጮች እኛንን እንሰራላችሁ ብለው ከፍተኛ ድጋፍ ሲያደርጉ እንደነበረ ይታወቃል። ነገር ግን ያ ግድብ ተጀመረ ወይ አልተጀመረም ወይ የት ደረሰ የሚለው ጉዳይ ትንሽ ቆም ብለን ማሰብ ያለብን ጉዳይ ነው። ምንም የተሰራ ስራ የለም። ስለዚህ ከሚዲያ ሽፋንነት የዘለለ ነገር የለውም። ስለዚህ ምንድን ነው ችግራቸው ነው? ሁሌ እኛ የምናነሳው ነገር አለ። የኢትዮጵያ ህዳሴ ግድብን ብትሰራ ግብፅን የሚነካት ነገር ምንድን ነው? ግብጾችን የሚጎዳቸው ነገር ምንድን ነው ካልን እኛ ለአፍሪካ ልማት እንሰራለን፣ ጸረ የአፍሪካ እድገት ጸረ እድገት አይደለንም ይላሉ ግብጾች። ያ ከሆነ ኢትዮጵያ ግድብ በመስራቷ ለኢትዮጵያ ምቀኛ የሆኑበት ምክንያት ምንድን ነው ካልን ግብጾች ሁልጊዜ እዚህ አፍሪካ፣ ምስራቅ አፍሪካ ወይም ደግሞ አፍሪካ ቀንድ አካባቢ ሀያል ሆነው የመቀጠልና እንደፈለጉ ሀገራትን የማሽከርከር እንትን አላቸውና ያንን ጉዳይ ኢትዮጵያ አሁን እየከለከለቻት ስለሆነ፣ ኢትዮጵያ የዲፕሎማሲ የበላይነትን እያሳየች ስለሆነ፣ በተለይ አሁን ሰሞኑን የምናያቸው ነገሮች፣ እንቅስቃሴዎች በሙሉ የኢትዮጵያን የዲፕሎማሲ የበላይነት የሚያሳዩ ናቸው። በነገራችን ላይ ከዚያ ከአረንጓዴ አሻራ ጋር በተያያዘ እና ከአፍሪካ ልማት ጋር በተያያዘ የኢትዮጵያ የልዑካን ቡድን ደቡብ ሱዳን ሄዶ አሁን አንዳንድ ስራዎች እየተሰሩ ነው። ጅቡቲ የተላኩ የአረንጓዴ አሻራ እንትኖች አሉ፣ ዛፎች አሉ፣ ችግኞች አሉ እና ሌሎች ሌሎች ነገር ወደ ኬንያ አሉ። ኬንያና ኢትዮጵያ የሚያሳዩ ትስስር፣ መደጋገፍ፣ ኢትዮጵያና ሶማሊያ የሚያሳዩት መደጋገፍና ትስስር፣ እነዚህ ነገሮች ለግብጽ ጥሩ መልእክት የሚያስተላልፉ ስላልሆኑ ምቀኛ የሆኑበት ምክንያት ይሄ ነው ለማለት ነው። ዞሮ ዞሮ የታንዛኒያን ግድብ እንግዲህ ይሰራል አይሰራም የምናየው ጉዳይ ነው የሚሆነው። ሀያት።
ወደ መጨረሻው ርዕሰ ጉዳይ እንለፍ። የዶክተር ቴዎድሮስ አድሃኖም የግብጽ ጉዞ ዓላማው ምንድን ነው? የውጭ ጉዳይ ሚኒስትር በነበሩበት ወቅትስ ስለ ግብጽ ምን ብለው ነበር?
አዎ፣ እንግዲህ ዶክተር ቴዎድሮስ አድሃኖም ከዚህ በፊት የኢትዮጵያ ውጭ ጉዳይ ሚኒስትር ሆነው ሰርተው እንደነበረ ይታወቃል። እንግዲህ ለታሪክ ወደ ኋላ ትመለስ ብዬ በ2016 እንደ አውሮፓውያን አቆጣጠር የተናገሩት ነገር እጅግ የሚገርም ነበረ። ስለ ኢትዮጵያ የተናገሩት ነገር የሚገርም ነው። እንደገና ደግሞ አሁን ደግሞ ኢትዮጵያን ለማፍረስ ከሚሰሩ ኃይሎች ጋር ደግሞ ዋና ድጋፍ ሆነው እና ድጋፍ በማሰባሰብ በዓለም አቀፍ መድረክ ላይ የዲፕሎማሲ ሽፋን እንዲያገኝ ህወሓት እያደረጉ ያሉት ነገር በጣም የሚቃረን ነገር ስለሆነ ነው። ዞሮ ዞሮ እንግዲህ ሰሞኑን ዶክተር ቴዎድሮስ አድሃኖም ግብጽ ተጉዘው ነበረ። የቴዎድሮስ አድሃኖም ድንገተኛ የግብጽ ጉዞ ከዓለም የጤና ድርጅት መደበኛ ስራ ጋር የሚገናኝ እንዳልሆነ ያው አንዳንድ መረጃዎች እየወጡ ነው። ከቀናት በፊት በደህንነት ዶክመንቶች ሾልኮ የወጣ መረጃ እንዳመለከተው ግብጽ GIS ተብሎ በሚጠራው የስለላ ድርጅቱ አማካኝነት 2 ሚሊዮን ዶላር በቅርቡ ለህወሓት መክፈሏም ገልጾ ነበረ። ይህ ክፍያ ህወሓት ሶስተኛውን የህዳሴ ግድብ ውሃ ሙሌት እንድታስተጓጉል፣ በጦርነቱ እንድትቀጥል ነው የሚለው። ከዚህ ጋር በተያያዘ እንግዲህ እኛ በተደጋጋሚ እንደምንለው ግብጾች በግልጽ የተናገሩት ነገር ነው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የህወሓት ጦርነት እንዲቆሙ አይፈልጉም። ግብጾች በአንድም በሌላም በኢትዮጵያና በተቃዋሚ በህወሓት መካከል እየተደረገ ያለው ጦርነት ሁሌም እንዲቀጥል ነው የሚፈልጉ ግብጾች። ሰላማዊ ንግግር ተደርጎ እንዲቋጭም አይፈልጉም። ያ የሆነበት ምክንያት ለምንድን ነው? ኢትዮጵያ ሁል ጊዜ ጦርነት ላይ እንድትሆንና ኢኮኖሚያ በጦርነት የደቀቀ ሀገር እንድትሆን ነው። ከዛም አልፎ መሳሪያዎችን በማቀበል፣ ከተቻለ ደግሞ ጦርነቱን ወደ ኢትዮጵያ ህዳሴ ግድብ እንዲቃረብ በማድረግ እዛ አካባቢ የሚተኮሱ ከባድ ከባድ መሳሪያዎች በኢትዮጵያ ህዳሴ ግድብ ላይ ከጊዜ ብዛት፣ ከዓመታት ብዛት ተጽዕኖ እንዲያሳድር፣ ግድቡ እንዲሰነጣጠቅ እናደርጋለን ብለው በግልጽ የተናገሩት ነገር ነው። ስለዚህ ይሄ አንዱ ነው። በተጨማሪም ግብጽ በ500 ሺህ የአሜሪካ ዶላር በዚሁ የስለላ ድርጅቱ አማካኝነት ለህወሓት እንደለገሰችም ደግሞ መረጃ አለ። የሰሞኑ የቴዎድሮስ አድሃኖም ጉዞም በጤና ሽፋን ይሁን እንጂ ከዚሁ ለህወሓት ከሚደረግ ድጋፍ ጋር የተገናኘ እንደሆነ እየወጡ ያሉ መረጃዎች ያመላክታሉ። እንግዲህ ዶክተር ቴዎድሮስ አድሃኖም የውጭ ጉዳይ ሚኒስትር በነበሩበት ጊዜ ስለ ግብጽ ምን ብለው ነበር ነው ትልቁ ነገር። ግብጽ ባለባት የውስጥ ችግርና የኢኮኖሚ መንኮታኮት የተነሳ ከኢትዮጵያ ጋር ጦርነት ለመግጠም የሚያስችል አቅም የላትም ብለው አንድ ጊዜ በ2016 የሰጡትን መግለጫ ስመለከት ዶክተር ቴዎድሮስ አድሃኖም በ2016 እና ዶክተር ቴዎድሮስ አድሃኖም በ2022 ምንና ምን ናቸው የሚለውን እንደው compare እንድናደርግና እንድናነጻጽር ነው። አልጀዚራ በ18/6/2016 ባሰፈረው ዘገባ መሰረት ግብጽ መሳሪያ በመግዛት ከዓለም አራተኛ ሆናለች፣ በዚህም የተነሳ ኢኮኖሚያ ተንኮታኩቷል ሲል ተንታኞችን አነጋግሮ መረጃዎችን አሰራጭቶ ነበረ፣ በጊዜው ማለት ነው። ግብጽ ይህን ሁሉ መሳሪያ የገዛችው ጠላቶቿን ለማስፈራራትና የስነ ልቦና ጦርነት ለማድረግ ነው ሲልም የጻፈው ይሄው ዘገባ ኢትዮጵያ የግብጽ ባላንጣ ናት በሚል እሳቤ በጉዳዩ አስተያየት እንዲሰጡበት በወቅቱ የኢትዮጵያ ውጭ ጉዳይ ሚኒስትር የነበሩት ዶክተር ቴዎድሮስ አድሃኖምም የሚከተለው ምላሽ ሰጥተው ነበረ። ምን ተብለው ተጠይቀው ማለት ነው? ግብጽ በዓለም አቀፍ ደረጃ መሳሪያ በመግዛት አራተኛ ደረጃ ላይ ደርሳለች። እናንተና ግብጾች ደግሞ ባላንጣ ናችሁ፣ አትስማሙም። ስለዚህ ግብጾች ደግሞ መሳሪያውን የሚገዙት ለእናንተ ነው ተብሏል እና እንዴት ታዩታላችሁ ተብለው ውጭ ጉዳይ ሚኒስትር በነበሩበት ጊዜ የሰጡት ምላሽ ምንድን ነው ያሉት? ግብጽ የፈለገውን ያህል መሳሪያ ብትሰበስብም ግብጽ ባለባት የውስጥ ችግርና የኢኮኖሚ መንኮታኮት የተነሳ ከኢትዮጵያ ጋር ጦርነት ለመግጠም የሚያስችል አቅም የላትም ብለው ምላሽ ሰጥተው ነበረ በጊዜው ማለት ነው። እንግዲህ ዶክተር ቴዎድሮስ አድሃኖም ይህንን ንግግራቸውን አሁንም እንዲያስታውሱት እንፈልጋለን። ያ ማለት ነው የፈለገችውን ያህል ግብጽ መሳሪያ ብትሰበስብም፣ የፈለገውን ያህል ከጠላት ጋር አብራ ብትሰራም ኢትዮጵያ እንደማትሸነፍ የዛን የተናገሩት ንግግር አስታውሰው ወደ ልቦናቸው እንዲመለሱ ለማለት ያህል ነው። ዞሮ ዞሮ እንግዲህ ሌሎች መረጃዎችንም ካገኘን አጠናክረን የምንመጣ ነው የሚሆነው። ሀያት።
እሺ፣ እጅግ አድርገን እናመሰግናለን ኡመር። እንግዲህ የተወደዳችሁ አድማጮቻችን ለዕለተ አርብ ጥቅምት 4 ቀን 2015 ዓ.ም. ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ አድርገናል። ቴክኒኩን ደግሞ አብርሃም ሰብስብዬ የተቆጣጠረ አብሮን ቆይታ አድርጎ ነበር። መልካም ቀን።